በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ ይህ ያ ዕለት የተሰኘው ዝግጅታችን ነው። ያ ዕለት ወሳኝ ዕለት ነው። የትኛው ዕለት ለምትሉ መልሱን ከቃለ ምልልሱ ታገኙታላችሁ። በያ ዕለት ዝግጅቶቻችን እንግዶቻችን ስለዚህ ወሳኝ ዕለትና ወሳኝ ውሳኔያቸው ያወሩናል፣ ያወጉናል። የዛሬ እንግዳዬ ዶክተር ድልነሳው አላምረው ቸኮል ነው። ወደ እንግዳዬ አልፋለሁ። ዶክተር እንደምን አመሸህ?
እግዚአብሔር ይመስገን ዳጊ፣ ደህና ነህ ወይ?
እንግዲህ ዶክተር ድልነሳውን እኛ አጠር አድርገን ወይ አቆላምጠን ስንጠራው ድልሽ ነው የምንለው። አንዳንዴ ድልሽ እላለሁ፣ አንዴ ሙሉ ስምህን ዶክተር ድልነሳው እላለሁ። ወደኋላ መለስ ስንበልና እስቲ ስለ ልጅነት ህይወት አስተዳደግ ንገረኝ።
እሺ፣ እንግዲህ የተወለድኩት እኔ ድሮ ጎጃም ክፍለ ሀገር በሚባለው አማኑኤል የምትባል ትንሽ ከተማ እዛ ውስጥ ነው የተወለድኩት። እና እንግዲህ እዛ ከ1 እስከ 6 ዓመት እስኪሆነኝ ድረስ እዛ ኖርኩኝ። ከዛ በኋላ አጎቴ ቆቃ የሚባል ቆቃ መብራት ኃይል ሲሮሮቢ የምትባል ትንሽ ከተማ እዛ ከአንደኛ ክፍል እስከ አምስተኛ ክፍል ተማርኩኝ። ከዛ በኋላ ደግሞ ወደ ወንጂ move አደረግን። ወደ ወንጂ ስንቀየር እዛ ደግሞ ወንጂ ስኳር ፋብሪካ ያለበት ማለት ነው። እዛ ከስድስተኛ ክፍል እስከ 12ኛ ክፍል ተምሬ ከዛ ወደ አለማያ ዩኒቨርሲቲ ገባሁ። ለ4 ዓመት ያህል ተምሬ ከዛ ናዝሬት የኢትዮጵያ እርሻ ምርምር ኢንስቲትዩት የሚባል እዛ በጀማሪ ተመራማሪነት ተቀጥሬ እሰራ ነበር።
እንግዲህ ይህንን ይመስላል እስከ ዩኒቨርሲቲ መጨረሻ እና የስራ የጅማሬዎች። ከዛ በኋላስ ምን ሆነ? ከዛ በኋላ ወዴት ሄድክ?
እንግዲህ ለ6 ዓመት ያክል እዛ በዚህ በእርሻ ምርምር ኢንስቲትዩት ከሰራሁ በኋላ ያው በጀርመን ሀገር scholarship አግኝቼ ጀርመን ሀገር ከ9 ዓመት በላይ እዛ እንግዲህ ድህረ ምረቃ ተምሬ ከዛ በኋላ ደግሞ West Africa፣ ጋና፣ ቡርኪና ፋሶ እሰራ ነበረ በአንድ የውጭ ድርጅት። ከሰራ እዛ ከ2 ዓመት እስከ 2 ዓመት ተኩል ከሰራሁ በኋላ ያው ወደ ካናዳ መጣሁ፣ አሁን ያለሁበት ከተማ ማለት ነው።
ሙያ ከውሃ ጋር እንደሚያያዝ አውቃለሁ። ሰው እንዴት ነው በውሃ ጉዳዮች ዶክተር የሚሆነው? እስቲ ትንሽ ንገረኝ ስለዚህ ጉዳይ።
በእርግጥ እንግዲህ አለማያ በምማርበት ጊዜ የእርሻ ምህንድስና ነው። እርሻ ምህንድስና እንግዲህ ብዙ ነገር ያጠቃልላል። መስኖ፣ irrigation and drainage የሚባሉ ነገሮች እና dam construction፣ dam፣ እነሱን soil and water conservation engineering የመሳሰሉ ነገሮች ያጠቃልላል እና ስለ ውሃም አለ፣ hydrology ም እንደዚሁም እንደሱ አይነት hydraulics የመሳሰሉ ነገሮች እንማራለን። እንግዲህ እኔ ጀርመን እንግዲህ ከሄድኩ በኋላ more በውሃው ላይ ጥናትን ቀጠልኩኝ። ማስተርሴን በዛ ሰራሁ፣ PhD ንም በዛ ሰራሁ።
የዛሬው ውይይታችን ዓላማው ያ ዕለት ወሳኝ የሆነ ዕለት፣ ማለትም ሰዎች በህይወታቸው ወሳኝ የሆነ ውሳኔ የሚያደርጉበትን ዕለት ነው። ይህም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው መቀበል፣ ያንን መንፈሳዊ ህይወታቸው ላይ የሚወስኑት ውሳኔ ነው። ከዚህ በተያያዘ ያንተ ያ ዕለት እንዴት ነበር? እስቲ የመጣህበትን መንገድ ግለጽልኝ።
እሺ፣ እንግዲህ በህይወቴ ውስጥ የማልረሳው ዘወትር ሁል ጊዜ ሳስበው በልቤ ውስጥ ትልቅ ሐሴት የማደርግበት አንዲት ዕለት አለች እና ወደዛ ዕለት እንዴት እንደመጣሁ እንግዲህ አንተ በጠየከኝ መሰረት እርሱን አብራራለሁ። እና እንግዲህ ጌታን የተቀበልኩባት ቀን ያቺ ቀን ለእኔ ትልቅ ነገር አለች። እንዴት ወደ ጌታ መቀበል መጣሁ የሚለውን እንግዲህ ወደኋላ መለስ ብዬ ባይ ጥሩ ይሆናል። እንግዲህ እኔ ባደግኩበት እንግዲህ በልጅነት ጊዜ ውስጥ እንደምታውቀው ያው የኮሚኒዝም ስርዓትን የሚያራምድ መንግስት በነበረበት ጊዜ ነው እንግዲህ ከልጅነት እስከ አዋቂነት ድረስ ያደግነው። እና እንግዲህ በዛ ጊዜ ውስጥ ትልቅ እንግዲህ እግዚአብሔር የለም፣ እና ሃይማኖት በጣም ዝቅተኛ ስፍራ የተሰጠበት፣ ነገር ግን በቃ እግዚአብሔር የለም የሚለው ፍልስፍና በጣም በስፋት ይስፋፋ የነበረ ስለሆነ ያም እንግዲህ በዛ ጊዜ ስለኖርኩኝ ከዛ አስተሳሰብ ማምለጥ አልቻልኩም። እና እንግዲህ በወጣት ማህበር በሚባለው በምን በሚባለው እንግዲህ ብዙ brainwash ተደርገን ነበረ። እና ምንም እንኳ ቤተሰብ በሃይማኖት ኦርቶዶክስ ሃይማኖት ውስጥ ቢሆኑ እኔ ግን more እንግዲህ በነበረው ስርዓት በእሱ አስተሳሰብ ተይዤ ነበረ። እና ዩኒቨርሲቲም ስገባ more of እግዚአብሔር አለ የሚለውን ነገር የሚያስተናግድ ነገር አልነበረም። ግን ዩኒቨርሲቲ ውስጥ በነበርኩበት ጊዜ በልቤ ውስጥ አንድ ጥያቄ ይመጣ ነበረ። ምንድነው የመኖሬ ትርጉም? ሰው ለምንድን ነው የሚኖረው የሚለው ጥያቄ ይመጣል በውስጤ። እና ደግሞ በህይወቴ ውስጥ ሁልጊዜ ባዶነት ይሰማኛል። እና እንዴት ነው የሆነ ጫካ ውስጥ የጠፋ ሰው አይነት ስሜት ይሰማኝ ነበረ። እና ያው በሰዎች መካከል ትሆናለህ፣ ግን ብቻህን ነህ። እና ያ አይነት ስሜት ይሰማኝ ነበር። እና እንግዲህ ሰው የመኖር ትርጉሙ ምንድን ነው ለሚለው ጥያቄ ብዙ እንግዲህ መጽሐፎች አነብ ነበር። የፍልስፍና መጽሐፎች አነብ ነበር እና የሳይኮሎጂ መጽሐፎች አነብ ነበር መልስ ለማግኘት። እና ምክንያቱም እንዳልኩህ በዛ ዘመን እንግዲህ ሃይማኖት የሚባለው ነገር ያው እንኳን ለሰው ጥያቄ መልስ ሊሰጥና ራሱ እንደዚሁ በሰዎች አስተሳሰብ የተፈጠረ ነገር ነው የሚለው ነገር ትምህርቱ ስለነበረ በጭንቅላታችን ውስጥ ወደዛም ለመሄድ እንኳ ብዙ የሚገፋፋ ነገር አልነበርም። እና አንዳንድ መጽሐፎች አነብ ነበር። ግን የማነባቸው መጽሐፎች በሙሉ አንደኛው ይሄ ልክ ነው፣ ትክክል፣ ይሄ እውነት ነው፣ በቃ ይሄ ነው ለሰው የሚያስፈልገው ብዬ ሲይዝ፣ ሌላውን ደግሞ ሳነብ ያኛውን ያፈርሰዋል። እና በፍጹም በቃ አንድ እንደዚህ ልብህን አሳርፎ የምትደገፈው ነገር ማግኘት አልቻልኩም ከነኛ መጽሐፎች። እና በኋላ ምናልባት እንግዲህ እኮ ሰው እንግዲህ የህይወት ትርጉም ለማግኘት ምናልባት እንግዲህ ዓለም ውስጥ ያሉ ነገሮችን ሁሉ ማድረግና መሞከር ምናልባት ደስታ ይሰጣል። እንግዲህ በማህበረሰብ ውስጥም ደግሞ የእሱ አይነት አመለካከት ስለነበረ ብዙ እነኛን ነገሮች በመሞከር ውስጥ ገባሁኝ። እና እንግዲህ እነኛን ነገሮች በሞከርኩ ቁጥር ግን በውስጤ ለጊዜያዊ ነገር ጊዜያዊ ደስታ፣ ጊዜያዊ እንትን ፍንጥዝያ ይኖራል። ግን ያ በውስጥ ያለውን ጥያቄ ግን ከመመለስ ይልቅ የበለጠ እንደውም ያንን ጥያቄ እያሰፋውና ድምፁን ከፍ እያደረገው መሄድ ጀመረ። እና ከተወሰነ ጊዜ በኋላ ያን ጥያቄ እንግዲህ በጭንቅላቴ ሲመጣ፣ ወደ አስተሳሰቤ ሲመጣ ከዛ ለመደበቅ እንግዲህ አንዳንድ ነገሮች መውሰድ ተጀመረ። ያው ወጣም እየተባለ በቃ ከዚህ እንግዲህ ለመደበቅ ከዚህ ይሄ ሀሳብ እየመጣ እንዳያስጨንቅ አንዳንድ ነገሮች የሚያደነዝዙ ነገሮች መውሰድ፣ እንደዚህ እንደዚህ የመሳሰሉት ነገሮች ተጀመረ። ግን ያ ማደንዘዝ አልቻለም። ለጊዜው ፋታ ይሰጥሃል፣ ለጊዜው እፎይታ ይሰጥሃል። ግን እውነተኛ የውስጥህን እረፍትና የውስጥህን ረሃብ አያስታግስም። እና በቃ የበለጠ እንደውም ረሃቡ ጨመረ። እና በዚህ አይነት ሁኔታ ውስጥ እያለሁ በቃ እንግዲህ ብዙ ነገር ከሞከርኩ በኋላ ይህንን የውስጤን ጥያቄ ለመመለስ መጨረሻ ላይ በቃ ምንም መልስ ስላላገኘው ውስጤን የሚያሳርፍ በቃ ለህይወቴ ዓላማ የሚሰጥ ትርጉም የሚሰጥ ነገር ስላጣሁ መጨረሻ ላይ ለካ መኖር ትርጉም የለውም። መኖር ለመብላት ከሆነ፣ ልክ እንደ እንስሳ በቃ ለመራባት ከሆነ ምን ጥቅም አለው? አንድ ነገር የሆነ የከበረ የሆነ value ያለው ነገር ሰው ዓላማ ከሌለው በህይወት ውስጥ የሆነ የመኖር ትርጉሙ ያ ለመብላት ብቻ ከሆነ ምንም ጥቅም የለውም ወደሚለው ደረጃ እና ስለዚህ መኖርም መሞትም ያው ነው ወደሚለው አስተሳሰብ ውስጥ ገባሁና በእንደዚህ አይነት አስተሳሰብ እያለሁ እና ስለ ህይወት ያለኝ ግምት በጣም ወረደ በቃ። ምክንያቱም በቃ በህይወት ውስጥ ህይወት መኖርም ሞትም ምንም ያው ነው፣ ጥቅም የለውም መኖር ወደሚለው ነገር። እና በእንዲህ አይነት ተስፋ በመቁረጡ ህይወት ውስጥ እያለሁ መስሪያ ቤታችን ውስጥ አንዲት ባልደረባዬ ነበረች። እና እቺ ባልደረባዬ በጣም ሳያት እኔ የምቸገርባቸውን ነገሮች ስትቸገር አላያትም። እንደ ሰው በጣም የተረጋጋ ህይወት ትኖራለች። ሰላም፣ ሁልጊዜ ሳይ ሰዎችን ሁሉ ትወዳለች እና ደግሞ በጣም ሰላም አላት። በምታደርገው ነገር ሁልጊዜ የተረጋጋ ህይወት ነው lead የምታደርገው። እና wow፣ እንዴት ከየት ነው ያመጣችው ይሄን አይነት ህይወት የሚለው ነገር በውስጤ በጣም እንትን አለ። እና አንድ ቀን እንደዚሁ ያው ሀገር ቤት ታውቃለህ የ service መኪና አለው ስራ የምንሄድበት፣ እና እንደ አጋጣሚ አብረን አንድ ቦታ ቁጭ አለን እና ከዛ በኋላ እንዲሁ ስናወራ ህይወት እንዴት ነው አለችኝ። እና ህይወት ጥቅም የለውም፣ ትርጉም የለውም አልኳት። ከዛ በኋላ እንዳውም ምን አልኳት? I'm tired of my life፣ ሰልችቶኛል እኔ ህይወት ለምን እንደምኖርም አላውቅም አልኳት። ከዛ እግዚአብሔርን ታውቃለህ ወይ አለችኝ። እግዚአብሔር እሱን ለማወቅ መኖሩንስ መጀመሪያ ማወቅ አያስፈልግም ወይ? መኖሩንም አላውቅም እንኳን እሱን እግዚአብሔርን ታምናለህ ወይ አለችኝ። እንኳን ለማመን እኔ መኖሩንም አላውቅም። ከዛ በኋላ ታዲያ ለምን አትጠይቀውም አለችኝ። ምንድን ነው የምጠይቀው? እግዚአብሔር መኖርና አለመኖርን ጠይቀው። እሱ በእውነት እግዚአብሔር ከሆነ፣ ይሄን ሰማይና ምድርን የፈጠረ ከሆነ አንተ ያንተን ጥያቄ ለመመለስ መቼም ችሎታ ሊኖረው ይገባል እና ጠይቀው አለችኝ። ያ የምትለው ነገር በጣም በቃ make sense አልኩኝ። በቃ ይሄ ነገር እውነቷን እኮ ነው። እውነት ይሄና ሰማይና ምድርን የሰራ ከሆነ እግዚአብሔር ለእኔ ጥያቄ እኮ መልስ ሊኖረው ይገባል እና ጠይቀው። እሺ። ከዛ በኋላ እቤት ስገባ አንድ ነገር ነው ያደረኩት። አልጋዬ ላይ ወረድኩኝና ተንበርክኬ እግዚአብሔር ሆይ በእውነት ካለህ እባክህ ራስህን ግለጥልኝ፣ እኔ መኖር ሰልችቶኛል። ከዚህ በኋላ ኑር ኑር የሚለው ያ የውስጤ ውስጥ ያለው ኑር ኑር የሚለው ነገር ውስጤ አልቋል እና እባክህ ካለ ራስህን ግለጥልኝ ብዬ ይችን ነው በቃ የጸለይኩት። ጸልዬ ተኛሁ። እና ይሄን እንግዲህ እያደረኩ በፊት ከስራ በኋላ ብዙ ጊዜ ከጓደኞቼ ጋር ከተማ አብረን እንወጣ ነበር። ግን አሁን ከስራ በኋላ እቤት እየገባሁ ያችን እጸልያለሁ። ከዛ ደግሞ መጽሐፍ ቅዱስ ማንበብ ጀመርኩኝ። እንዲሁ ከጎረቤት ጠየቅኩኝ እና መጽሐፍ ቅዱስ ማንበብ ጀመርኩ። ሳነብ እያነበብኩ እንደዚሁ ቀጠለ። እንግዲህ ሳምንታት አለፉ፣ ወራቶች አለፉ። በቃ እኔ ጸልያለሁ። የምጸልያት ያችው ነች።
አንድ ነገር ናት።
አንድ ነገር አንድ ነች።
ጸሎቷ አንድ ናት።
እና እስቲ እግዚአብሔር ሆይ ካለ ራስህን ግለጥልኝ ነው። እና መጽሐፍ ቅዱስ ዝም ብዬ ማንበብ ጀመርኩ። እየቀጠልኩ እየቀጠልኩ አንዳንዱ እንግዲህ ስም ነው፣ ከሌ ከሌን ወለደ፣ ከሌ ከሌን ወለደ ነው የሚለው። እና ምንድን ነው አሁን እዚህ ውስጥ የሚለው ነገር ግን ዝም ብዬ ቀጠልኩኝ በቃ። እና አንድ ቀን ከወራቶች በኋላ አንድ ምሽት የማነበው ማቴዎስ ወንጌል ከምዕራፍ 5 እስከ 7 ያለውን ነበር። እና እያነበብኩ እያለሁ አንድ ጥቅስ ላይ ደረስኩኝ። ምንድን ነው የሚለው? አንድ ሰው መጥቶ ቀኝህን ቢመታህ ግራህን አዙርለት እና ደግሞ አሸክሞህ 1 ኪሎ ሜትር እንድትሄድ ቢያስገድድህ ሁለተኛውን ኪሎ ሜትር አንተ በፈቃደኝነት ይዘህለት ሂድ እያለ እንዲህ ይቀጥላል። እና ይሄን ነገር ሳስበው ዴ አልኩኝ፣ አንድ ሰው ቀኝህን ቢመታህ በተፈጥሮ ምንድን ነው የምናደርገው? መልሰን ቀኙን መምታት ነው የምንፈልገው። ከዛ ቀኙን ስንመታው ደግሞ ያ ሰውዬ እንደገና መጥቶ ይመታናል። እና ይሄ ግጭቱ ሳይክል እየቀጠለ ይሄዳል ማለት ነው። እና በፍጹም አይቆምም ያ ግጭቱ። አንድ ሰው ግን እዚህ ጋር ሲመታ ዞረህ ይሄን ብትሰጠው ያ ሰው ይቆማል በቃ። እና በዛ ውስጥ ያለው በቃ ወዲያው ምን አልኩኝ፣ በቃ የ conflict ኦች ሁሉ ቁልፍ conflict ኦችን resolve ማድረጊያ መፍቻ ይሄ ቃል ነው አልኩኝ በቃ።
እና በውስጡ ያለው ሰላም እንዴት restore እንደሚያደርግ፣ ሰላም እንዴት እንደሚያመጣ ታየኝ። ልክ ይሄን እያሰብኩና እየተረዳው፣ ይሄን እያሰብኩኝ ቁጭ እንዲሁ እያሰላሰልኩ ሳለሁ ህይወቴን እንደዚሁ ማየት ጀመርኩኝ። የማደርጋቸው ነገሮች በሙሉ እንዴት በራስ ወዳድነት መንፈስ፣ በቃ ለራስ፣ በቃ ምን ያህል ራስ ወዳድ መሆኔ እና ሰዎችን እንኳ ቢጎዳ ባይጎዳ የራሴን ነገር እስካደረግኩ ድረስ በቃ ያ ህይወቴን ማየት ጀመርኩኝ። በፊት እንግዲህ አንድ ነገር ሳደርግ ደስ ያሰኘኛል ወይ ደስ አያሰኘኝም፣ ሰው ይጎዳል አይጎዳም የሚለው አይደለም። ግን የዛን ዕለት ያንን ነገር ልክ ያንን በዛ ያንን ነገር እያሰላሰልኩ ይሄ ነገር መጣ። እንዲህ በቃ ምን ያህል ኃጢአተኛ መሆኔ ገባኝ። በቃ ምን ያህል ሰዎችን hurt እንዳደረግኩ፣ እንደጎዳሁ ወዲያው እዛው ላይ ሆኜ በቃ ኃጢአተኛ፣ በቃ የምኖረው ህይወት በቃ ተጸየፍኩት። እና እዛው ላይ እዛው ሆኜ እግዚአብሔር ሆይ እባክህ እኔ በዚህ ህይወት መኖር አልፈልግም፣ አሁን በገለጥክልኝ ህይወት መኖር እፈልጋለሁ ብዬ ጸለይኩኝ። እዛው እንግዲህ እያነበብኩ እያለሁ ያው እንግዲህ ክርስቶስ ኢየሱስ ለእኔ እንደሞተልኝ ለኃጢአቴ ያው ገባኝ በዛው። እና ወዲያው ይሄን በጸለይኩኝ immediately ትልቅ ሸክም ከላዬ ላይ ወረደ እና በቃ አይቼ ማላቀው ሰላምና እረፍት ገባ በህይወቴ። እና እንግዲህ ያለው experience ያንን ያየሁት ምንድነው፣ በህይወቴ ልክ በጨለማ ቤት ውስጥ ቁጭ ስትል ምንም ነገር ማየት አትችልም። ነገር ግን በጨለማ ቤት ውስጥ መብራቱን ስታበራ ምንድን ነው ሁሉን ታያለህ። ልክ የዛ አይነት experience ነው በህይወቴ የዛን ዕለት ያየሁት። እና በቃ ከዛ አንድ ነገር ልጨምርና ከዛ ወደሚቀጥለው ጥያቄ ከሄድ፣ እና ልክ ያንን የዛን ዕለት ያንን ነገር ስረዳ ከአሁን በፊት ከአንድ ጓደኛዬ ጋር አንድ ቤተክርስቲያን ሄደን ነበር እና አንድ አስተማሪ ምን ብለው ነበረ? ትፈወሱ ዘንድ ኃጢአታችሁን እርስ በርሳችሁ ተናዘዙ የሚል ነበር። እና ልክ ያ ነገር ይሄን ስረዳ፣ ምን ያህል ኃጢአተኛ መሆኔ ስረዳ በቃ ተነስቼ ያንን መጻፍ ጀመርኩኝ፣ የማስታውሳቸውን ኃጢአቶችን በሙሉ። እና ያ አብሮኝ ወደ ቤተክርስቲያን የወሰደኝን ልጅ ወስጄ ከዛ በኋላ አነበብኩለት። ይኸውልህ ኃጢአት ይሄ ነው፣ ከዚህ በኋላ በቃ እግዚአብሔርን ልከተል ወስኛለሁ ብዬ እንትን አልኩኝ። እና ልክ ያንን ነገር ከተረዳሁ በኋላ ተኛሁ። በማግስቱ እዛች ይሄን ምክር የሰጠችኝ ልጅ ጋር ሄድኩኝና ከዛ በኋላ ነገርኳት። አሁን አንድ ነገር ገብቶኛል። በቃ እግዚአብሔር እንዳለ ገብቶኛል። እኔ ኃጢአተኛ እንደሆንኩ ገብቶኛል። ክርስቶስ እኔን ሊያድን እንደሆነ ገብቶኛል። አሁን የበለጠ እግዚአብሔርን የበለጠ ማወቅ ስለምፈልግ ቤተክርስቲያን ውሰጂኝ አልኳት። እና ቤተክርስቲያን ወሰደችኝ። እና እንግዲህ ያች ዕለት ይሄ እንግዲህ የሚሆነው 1983 ነሐሴ ወር ላይ ነው የሚሆነው። እና እንግዲህ almost 30 ዓመት ሆነው ማለት ነው እንግዲህ። እና ወደዚህ ደግሞ የመራችኝ እህት ሰናይት ረጋሳ ትባላለች። የቄስ ረጋሳ ደብረ ዘይት መካነ ኢየሱስ ልጅ ነች። እና ይሄን ይመስላል እንግዲህ ያቺ ቀን።
አሁን ላይ ሆነህ ስትመለከተው ያንን ውሳኔህን እንዴት ትጠቀልለዋለህ? እንደው wrap up ስታደርገው ያን ውሳኔህን አሁን ላይ ሆነህ ስትመለከተው።
እንደው ወደዚህኛ አሁን ያልከው ነገር ከመምጣቴ በፊት ልክ ያንን ውሳኔ ካደረግኩ በኋላ በጣም የሚገርመው ነገር በህይወቴ ውስጥ ብዙ የሚያስቸግሩ ነገሮች ነበሩ። እና ልክ ያን ውሳኔ ካደረግኩ በኋላ ግን በህይወቴ ውስጥ ድሮ ባሪያ የነበርኩባቸውን ነገሮች no የምልበት አቅም አገኘሁ፣ ጉልበት አገኘሁ። እና ያ የእግዚአብሔር ጸጋ በቃ በሱ ጸጋ በፊት ከተያዝኩባቸው ነገሮች ሁሉ ፈቶ እና በቃ እሱን እያመሰገንኩ እና ለሱ እንድኖር አደረገኝ። እና በህይወቴ ውስጥ ምንም መቼም እንግዲህ ይሄን እንዲህ ባደርግ ኖሮ ብለህ የምትላቸው ነገሮች አሉ። ግን በህይወቴ ውስጥ አንድ ቀን እንኳ ለአንድ አፍታ ሰከንድ እንኳ ይሄን ውሳኔ ለምን ወሰንኩ ብዬ ተጸጽቼ አላቅም። ይልቁንስ እለት እለት ሰከንድ በሰከንድ ባሰብኩት ቁጥር እግዚአብሔር አምላኬን እስከ ዛሬ ድረስ አመሰግናለሁ። ልክ ትላንት እንደሆነ ነው የሚሰማኝ ይሄ ነገር። እና በህይወቴ ውስጥ ያንን ውሳኔ በመወሰኔ እስከ ዛሬ በህይወት መኖር ችያለሁ። እሱን ባልወስን ኖሮ ይህን ጊዜ መንገድ ላይ ቀርቼ already ጨርሼ ነበረ እና ያ ኑሮ የኔ ህይወት ጨርሼ ነበረ። ግን የዛን ዕለት እግዚአብሔር ጣልቃ ገብቶ እሱ ወደ ራሱ ከጠራኝ በኋላ ከዛ ጊዜ ጀምሮ ያለው ህይወት ግን የኔ ሳይሆን የእሱ ህይወት ነው። ለሱ ነው አሁን እያኖረኝ ያለው ከዚህም በኋላ እንግዲህ። እና በአሁኑ ሳየው ያቺ የተባረከች ጊዜ፣ ያቺ የተባረከች ቀን እና አምላኬን እግዚአብሔርን ለዘላለም የማመሰግንበት ቀን ነው። እና ወደዚህ እንድመጣ ደግሞ ብዙ ይጸልዩ የነበሩ፣ የሚያውቁኝ፣ ጌታን የሚያውቁ ብዙ ሰዎች ይጸልዩልኝ ነበር እና እግዚአብሔር የእነሱን ምልጃ ሰምቶ እንግዲህ ወደ ቤቱ አመጣኝ። እስካሁን እንግዲህ በቤቱ በምህረቱና በፍቅሩ በእቅፉ ተይዣለሁ። እና
ይህንን ስንነጋገር እንግዲህ ለሚሰሙን ሰዎች አንዳንድ ጊዜ የተሻገርናቸውን ነገሮች፣ ሰዎች ከብዙ ነገር ጋር ሊኖሩ ይችላሉ፣ ወይም ብዙ ፈተና፣ ብዙ አስቸጋሪ ሁኔታ፣ ብዙ ፍላጎቶች እንዳልከው ትንሽ እስቲ እዛች ላይ ትንሽ ገለጥ አድርገውና ለእግዚአብሔርም ክብር ነው። ምን ምንድን ነበረ? ለምሳሌ ይሄንን ለውጥ ብለህ ያልከው ምን ምንድን ነው አስቸጋሪ የነበረው? እስቲ።
እንግዲህ አንደኛው እንግዲህ ቅድም እንዳልኩህ ያ እነኛ ሲመጡ ከነኛ አስተሳሰቦች መራቅ እፈልግ ስለነበረ እና ቶሎ በቃ ከአስተሳሰብ ወጣ የሚያደርጉኝ ነገሮች እንግዲህ ያው አንዳንድ ነገሮች like አሁን ለምሳሌ የሚያስረሳህ ነገር like ማጨስ፣ አሁን እነሱን በቃ ሳጨስ እንትን ይላል፣ በቃ ያ ሀሳብ ይለቃል እና እንትን ያደርግሃል። መቃምም መቃም እና አንዳንድ ጊዜ ሀሳቡ ሲያስጨንቅህ እና ስትቅም ግን ትንሽ ከዛ ሀሳብ ትወጣና እንትን ትላለህ። እና ያ የእነኛ cause ኦች ያ የነበረው ምንድን የመኖሬ ትርጉም፣ ከየት ነው የመጣሁት፣ ወዴት ነው የሚሄደው የሚለው ያልተመለሱ ጥያቄዎች እነሱ ጭንቅላቴን የወጥሩኝ ስለነበረ ለዛ ማርገቢያ አንዳንድ ነገሮች ያው እንግዲህ እንደ ብዙ እንትን ባይሆንም ያው መጠጡም አለ ምኑም አለ፣ ለእነሱ ከዛ ለመሸሻ እንግዲህ ለማምለጫ ማረጋቸው ግን ያ ዋናው ጥያቄ ሲመለስ
ሲመለስ
በቃ እነኛ ሁሉ አላስፈለጉም። እነኛም ደግሞ በላይ ላይ እንደሱስ ሆነው ነበረና ያ ልክ ጥያቄው ተመለሰ። ከዛ በኋላ አንደኛ ድጋፍም አላስፈለገም። ራሱ ያው የተሰጠኝ ጸጋ ምን አደረገ? አሸነፈው። ሌላውን ሁሉ አሸንፌ እንደወጣ አደረገ። እና ትልቁ ግን በቃ ያ ይሄ ባዶነቴ እና ለህይወት ትርጉም አለ ያ ኃጢአተኝነቴ፣ ከእግዚአብሔር መራቅ፣ ያ ጨለማው ህይወቴን ክርስቶስ ኢየሱስ በብርሃኑ ሲነካው በቃ ከዛ በኋላ ምን ያህል በእግዚአብሔር እንደተወደድኩ ሲገባኝ፣ ምን ያህል እንደሚጠነቀቅልኝ ሳውቅ፣ በቃ ምን ያህል secured እንደሆንኩኝ ሳውቅ፣ እነኛ የሚያስጨንቁኝ ነገሮች ሁሉ ከኔ ሲሆን የግድ ከዛ ከሚያስጨንቀው ለመርሳት ለመውጣት ብዬ የማደርጋቸው ነገሮች አላስፈለጉም እና እግዚአብሔር ደግ ነው።
እግዚአብሔር መልካም ነው። እስቲ አሁን ስላለበት ሁኔታ ስለ ቤተሰቦች ንገረኝና ከዛ በኋላ ወደ ሌሎች ሰዎች በተመሳሳይ ሁኔታ ያሉ ብዙ ሰዎች ይኖራሉ። አሁን አንዳንድ የተለያዩ ነገሮች የውስጥ ጥያቄ የባዶነት አሁን ከአንተ ምስክርነት ትልቅ highlight አድርጌ የሚወስደው ባዶነት ሌሎች ነገሮችን ይዞ እንደሚመጣና ስለ ቤተሰቦች ንገረኝና ከዛ በኋላ እስቲ ለሌሎች በተመሳሳይ ሁኔታ ውስጥ ላሉ ይሄንን ለሚሰሙ ሰዎች ምን እንደምትል ወደዛ እናልፋለን።
እሺ። እንግዲህ እኔ ባለትዳር ነኝ።
ባለቤቴ አልማዝ መኖሮ ትባላለች። እና ደግሞ እግዚአብሔር በአንድ ሴት ልጅ ባርኮናል። እና እንግዲህ እኛ መሻታችን አራት ልጅ ማግኘት ነበረ፣ ግን ደግሞ እግዚአብሔር በአንድ ባረከን። እና እሷም ደግሞ የመጣችው ከ8 ዓመት መጠበቅ በኋላ ነው። እና ልጃችንን የአብስራ ብለናል። የአብስራ ድልነሳው ብለናታል። እና የእግዚአብሔር ስራ ሁልጊዜ ያሸንፋል እና እግዚአብሔርን በትዕግስት መጠበቅ እና ለዛ ነው እንግዲህ የአብስራ ያልናት። እና በቶሮንቶ ከተማ ውስጥ እንግዲህ ከክርስቶስ ቤተሰቦች ጋር ሆነን እግዚአብሔርን እናገለግላለን እና በኢትዮጵያ ወንጌላዊ ቤተክርስቲያን ውስጥ እያገለገልን አለን እና ጌታን እንወዳለን። እና እንግዲህ ደግሞ እንግዲህ በዚህ ይሄንን አይነት ህይወት፣ ክርስቶስ ኢየሱስን ህይወት ያላገኙ ሰዎች እግዚአብሔር እንደሚወዳቸው፣ እግዚአብሔር እንደሚፈልጋቸው ማወቅ አለባቸው። በተለይ አሁን በህይወታቸው ውስጥ ብዙ እኔ ባለፍኩበት አሁን ባዶነት እና የህይወት ትርጉም ማጣት እና አንዳንድ ጊዜ ከሰው ጋር ሆኖ ብቸኛ መሆን እና በቃ ሰው እንደማይፈለግ ስሜት፣ አለመፈለግ፣ እነኚህ ስሜቶች አሉ። እነኚህ ሁሉ ድምፆች ግን ወደ እግዚአብሔር እንድንመጣ እግዚአብሔር እያንኳኳ እንደሆነ ልናውቅ ይገባል። ምክንያቱም እግዚአብሔር ሰዎች ወደሱ መጥተው ከሱ የሆነውን እረፍት እንዲያገኙ በልጁ በኢየሱስ ክርስቶስ ይጠራል። እና ደግሞ ሰዎች እግዚአብሔር በጥያቄ ካላቸው ቀጥታ እግዚአብሔርን ሊጠይቁት ይችላሉ። እኔ ልክ እንደጠየቅኩት ለምሳሌ እግዚአብሔር አንድ መጽሐፍ ቅዱስ ላይ ልጅ ትፈወሳለች ሲባል ልጁ እንደሚፈወስ ሲነገረው አምናለሁ ግን አለማመኔን እርዳው አለ። እና ምንድነው እግዚአብሔር አውቀን ተረድተን ጥያቄ ካለን ወደሱ ሳንሳቀቅ እንድንቀርብ እግዚአብሔር ይፈልጋል። ምክንያቱም የምናምነው አውቀነው ተረድተነው ስለሆነ እንዲሆን ስለሚፈልግ ጌታ አውቀንና ተረድተን እሱን እንድናምነው ይፈልጋል ጌታ። እና ጌታን የማያውቁ ሰዎች በዚህ አጋጣሚ ይሄን ፕሮግራም ይሄንን ነገር የምታዩ ጌታን የማታውቁ ሰዎች አደራ እምላችሁ በህይወታችሁ ውስጥ እግዚአብሔር ገብቶ የእናንተን ታሪክ መለወጥ ይፈልጋል። እና ዓለም በብዙ ነገር promise ትገባለች። ይሄን ብታደርጉ ይሄ ይሆናል፣ እንዲህ አይነት ትሆናላችሁ፣ እንዲህ ትሆናላችሁ እያለች ብዙ promise የምታደርገው ነገር አለች። ነገር ግን እኔም ብዙ ሞክሬ ሞክሬ መጨረሻ ላይ ባዶ ነው የሆነው። ልክ ጉም እንደመያዝ ነው። ስለዚህ እግዚአብሔር እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እና እኔም ሸክም ነበረኝ፣ ደካማ ነኝ። እና ያንን ሁሉ ድካሜን ሸክሜን ሳይንቅ ወደሱ ስመጣ ሸክሜን ከላይ ላይ አነሳውና እረፍትን ሰጠኝ እና ቀሊል የሆነውን የእሱን የፍቅር ቀንበር አሸከመኝ። እና እስከዛሬ ለ30 ዓመት በቤቱ በፍቅሩ በድካምም በብርታትም ተሸክሞ እስከዛሬ አለሁ። እና እግዚአብሔር መልካም ነው። እግዚአብሔር ደግ ነው። እግዚአብሔር በጎ ነው።
አሜን።
ያልቀመሳችሁት ኑና ቅመሱት።
ቅመሱ። እና የመዳን ጊዜ ደግሞ አሁን ነው። ስለ ነገ የምናውቀው ነገር የለም። የውሳኔ ጊዜ፣ ራስን ለጌታ አሳልፎ የመስጠት ጊዜ አሁን ነው። የተሰጠን እድል አሁን ነውና ይህንን የምትሰሙ ሁሉ ህይወታችሁን ለእግዚአብሔር አሳልፋችሁ፣ ለኢየሱስ ክርስቶስ አሳልፋችሁ እንድትሰጡ፣ ጥያቄ ካላችሁ እንድትጠይቁት። ከዛ በተጨማሪ ደግሞ በዚህ በ screen ላይ የቤተክርስቲያንን አድራሻ፣ ስልክ ቁጥሮችን፣ የኢሜል አድራሻዎችን፣ ሌሎችንም እናስቀምጣለን። ልታገኙን ትችላላችሁ። መጋቢዎችን፣ ወንጌላውያንን፣ ሌሎችንም አገልጋዮችን ልታገኙ ትችላላችሁ። ዶክተር ድልነሳው በጣም አመሰግናለሁ።
ጌታ ይባርክ።
እግዚአብሔር ይባርክህ።
በጣም በጣም አመሰግናለሁ። ለራሴም በጣም ብዙ ነገር ተምሬበታለሁ። ሌሎችም ሰዎች ደግሞ ከዚህ ብዙ ነገር እንደሚወስዱ እምነቴ ነው። በጣም አመሰግናለሁ ዶክተር።
ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክ ዳጉ። Thank you።
አሜን።
በርታ።
እሺ።
አሜን።